ባልደረቦቻችን ዲያቆን አቤኔዘር ምረቱና አቤል ወደ ፒያሳ ተጉዘው የብራና መስሪያ ጎብኝተው ነበር። እሱም ፕሮግራም ከመከታተላችን በፊት የምትለው ነገር ካለ?
ምናልባት በድሮ አባቶቻችን እዚህ ጋር ፕሮግራሙ ላይ በደንብ የምንመለከተው ይሆናል። ምናልባት ግን አንድ ሁለት ነገር ለመናገር የቤተክርስቲያን መጽሐፍቶች አብዛኛው የብራና መጽሐፍቶች እስካሁን በዚህ ዘመን ድረስ የደረሱት ጥንት የተሰሩት ይሄ የአንድ ቀን ወይ የሁለት ቀን ማሽን የሚያትሙ አይነት መጽሐፍ ሆኖ አይደለም። ምናልባት በብዙ በዮዲት ጊዜ በጣም ከፍተኛ የሆነ ቃጠሎ ደርሶባቸዋል። ብዙ አብያተ ክርስቲያናት ተቃጥለዋል፣ ፈርሰዋል። በግራኝ አህመድ ጊዜም እንደዛውና ይሄንን ጊዜ ሁላ ተሻግረው እዚህ የደረሱት በእንደዚህ አይነት ውጤቶች የተሰሩ ናቸውና በፍየል ቆዳ አንድ መጽሐፍ እስከ 900 የፍየል ቆዳዎችን የሚጨርስ መጽሐፍቶች ይሰራሉ አሁንም ማለት ነው። እና እዚህ ቦታም ያየነው ነገር እጅግ ደስ የሚል ነገር ነው። ስለዚህ የብራና መጽሐፍ እንደዚህ አይነት ቦታዎችን ደግሞ ልናበረታታ የሚገባቸው ቦታዎች ነው። እኛም በደረሰን ጥቆማ መሰረት ይህንን ቦታ ሄደን ለማየት ሞክረናል። ምን ይመስላል፣ እንዴት ተሰራ፣ ከምን ይሰራል፣ ምን ያህል ጊዜ ይፈጃል የሚለውን ከዚህ ከዲያቆን አቤኔዘር ምረቱ ፕሮግራም ተከታትለን እንመለሳለን። አብራችሁን ቆዩ።
በመላው ዓለም የምትገኙ ውድ የኢቲአርት ሚዲያ ቤተሰቦቻችን እንደምን ሰነበታችሁ? እንደምን ቆያችሁ? በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንግዲህ በዛሬው የጉዞ ቅኝታችን ደግሞ እኛ መነሻችንን መገናኛ የፒያሳ ታክሲ ይዘን እዚህ አሮጌው ፖስታ ቤት ተገኝተናል። እዚህ የተገኘንበት ጉዳይ ደግሞ የአባቶቻቸውን ታሪክ የአባቶቻችንን ቅርስ ለትውልድ የሚያስተላልፉ ወጣቶችን ልንመለከት እጅግ የሚያስደንቅ ጥበብ ደግሞ ልንጋብዛችሁ እዚህ ተገኝተናል። ኢትዮጵያ አሉኝ ከምትላቸው ቅርሶች ውስጥ አንዱ ነው አሁን የምንመለከተው። ወደ ውስጥ እንገባና ይሄ ቅርሳችን ምንድን ነው፣ ለምንስ በመጥፋት ላይ ተገኘ የሚለውን አባቶቻችን ወንድሞቻችን ያስቃኙናል። የእነርሱንም ጥበብ እንመለከታለን። ብዙ እደ ጥበቦችን እናያለን። ቆይታችሁን በድጋሚ ኢቲአርት ሚዲያ ላይ አድርጎ ሰንበትን ከኛ ጋር ይቀጥላል። አብራችሁን ስለሆናችሁ በእግዚአብሔር ስም እናመሰግናችኋለን። እስከ መርሃ ግብሩ ፍጻሜ ድረስ ቆይታችሁን ኢቲአርት ሚዲያ ላይ አድርጉ።
እንኳን ደህና መጣችሁ። አሁን ዛሬ የመጣችሁበት ስፍራ ሐመረ ብርሃን የመጻሕፍት የብራና መጻሕፍት ስራ ድርጅት ይባላል ይሰኛል። እንግዲህ ከመጣችሁ አይቀር በድርጅቱ በተቋሙ የሚሰሩትን የስራ ሂደቶች ከቆዳ ከመወጠር ጀምሮ በድጎሳ መልክ ማለትም በማህደር ውስጥ ተከቶ ከዚች ከተቋም ስፍራ የሚወጣበትን የሂደት ዘርፍ እናሳያችኋለን። ሐመረ ብርሃን የብራና መጻሕፍት ስራ ድርጅት የተመሰረተው ከ4 ዓመት በፊት ነው የተመሰረተው። ያው ስያሜውን የሚያገኘው ከሚሰራው እና ካሰበበት ዓላማ አንጻር ነው። ዓላማው ያው ወደፊት ይህንን የመሰለ ቀደምት አባቶች ሊቃውንት አባቶች ያዘጋጁት የነበረውን የብራና አሰራር ማስቀጠልና ብሩህ ተስፋ ሰጥቶ ለቀጣይ ትውልድ የማስተላለፍ ማለትም ስራውን የዘለቄታ እንዲኖረው የማድረግ ነው እና ብዙም ዓላማዎች አሉት። በስፋት ነገሮችን በምትመለከቱበት ጊዜ የምትቃኙት እና የምትዳስሱት ነው የሚሆነው።
እሺ፣ ያው አሁን የምንገኘው የምርት ማሳያ ክፍላችን ነው። ይህ እንግዲህ ስራዎች ከተፈጸሙ በኋላ ምርቶቹን ለሚጎበኙ ወይም ለሚገዙ ሰዎች ምቹ እንዲሆኑ እንዲሁም ደግሞ ለመጽሐፍቶቹ ደህንነት ሲባል በሳጥን ውስጥ በጨርቅ ጠቅልለን እናስቀምጣቸዋለን። ለእይታ ምቹ በሆነ መንገድ ማለት ነው። እዚህ ክፍል ውስጥ ነው የምንገኘው። ያው ደግሞ ሌላውም ይሄ አካባቢ በተለይ ስራው ከጸሎት ጋር በደንብ የተገናኘና የተዛመደ ስለሆነ እቺ ቦታችን ድርሳነ ሚካኤል ማንበቢያችን ነው። ጠዋት ጠዋት እንዲሁም ደግሞ ያው የማታ ደግሞ የማህበር ጸሎት ላይ እዚህ ቦታ ላይ ነው ማለት ነው የምንካፈለው። ያው ድርሳነ ሚካኤል ነው። ወደ 104 የፍየል ቆዳ ይፈጃል። ይሄ ሲሰራ ወደ 3 ስዕል አለው። ይሄ የሰኔ ድርሳነ ሚካኤል ባህራንን መልእክቱን እንደቀየረለት የሚናገር ታሪክ የመልእክቱን ደብዳቤ። ስለዚህ ያው ይሄ እለት እለት የሚነበብበት ቦታ ነው ማለት ነው። ድርሳኑ የሚነበብበት ቦታ።
ስንት ፈጀ? 104?
አዎ፣ ወደ 104 የፍየል ቆዳ ይፈጃል። እና ሀረጎች አሉት። በየእለቱ በየወሩ 16 አካባቢ ሀረጎች አሉት። መልክም መልክአ ሩፋኤልም ስላለው ማለት ነው። ወደ 3 ስዕሎች ደግሞ አሉት ማለት ነው። እና ይሄ ከዚህ ጀምራል። ይሄ ድጎሳው ሁሉ ነገሩ ያው የተጠናቀቀ። አዎ።
ስንት ጊዜ እንደፈጀ ማወቅ እችል ይሆን?
አዎ፣ ይሄ ከነ ስራ ወደ 9 ወር አካባቢ ይፈጃል።
9።
አዎ።
እነዚህ እንትን ናቸው።
አዎ ያው ይሄ ትውፊታዊ ነው። ስዕሎቹ አንደኛ ክብራቸው ነው። የብራና ስዕላት ያው እንደ አሁን ያው እንዳሉት በየገበያው ላይ እንዳሉት አይደሉም። እነዚህ ዣንጥላ ተይዞላቸው ሕዝብ ከቧቸው መጋረጃ ተጥሎላቸው በደንብ በክብር የሚያዙ ናቸው። ስዕላቶቹም ጽሁፉም መጽሐፉም በራሱ ብዙ ገቢረ ተአምር ስለሚያደርግ ማለት ነው እና ክብራቸውን ለመጠበቅ እንደዚህ በመጋረጃ ይለብሳሉ ማለት ነው። ያው እነዚህ ማሳያዎች ናቸው። እንደተነጋገርነው እነዚህ ያልተፈጸሙ መጽሐፍቶች ናቸው። በደንብ የድጎሳ እንዲሁም አንዳንድ ነገሮች የሚቀራቸው የጥረዛ የሚቀራቸው ናቸው። እዚህ ጋር ያው እንደዚህ አይነት ስራዎችን የምንሰራው በየቤቱ ሰው እያሰበ በእለት እለት እንዲያስባቸውና ፊት ለፊት እንዲያደርጋቸው መልእክቱንም ሁል ጊዜ እያሰበ እንዲተገብራቸው ነው ለማለት ነው። እነዚህ አስርቱ ትእዛዛት እንዲሁም ሀሁ ሌሎች ሌሎች ነገሮች እንደዚህ ተወጥረው በፍየል ቆዳ ላይ ጸጉራቸው ተላጭቶ ወይም ደግሞ በጸጉራቸው በስጋቸው በኩል የሚሰሩ ናቸው ማለት ነው። ከዚህ በመቀጠል እዚህ ጋር የምንመለከተው ያው መዝሙር 50 ነው። የዳዊት መዝሙር 50 ያው የዳዊት የራሱ ጸሎት ነው እና ሁል ጊዜ የሚደገም የሚነበብ ስለሆነ ሁሉም ሰው እንዲያስታውሰው እንዲያነበው ከቤቱ ፊት ለፊት እንዲያስቀምጠው በማሰብ እንደዚህ ተደርጎ ይሰራል ማለት ነው። እነዚህም ሁሉ ይሄ ሀሁ ያው የፊደል ገበታ ነው። የፊደል ገበታ አቦጊዳንም ጨምሮ ቁጥሯችንም ጨምሮ ለሕፃናትም እንዲሁ ጽሕፈትን መማር ለሚፈልጉ ትልቅ ግብአት ይሆናልና ይህንን በሀረግ አስጊጠን እንደዚህ እንሰራለን ማለት ነው። ያው እነዚህ የዜማ መሳሪያዎች ናቸው። የፍየል ቆዳዎችን የሚጠቀሙ የዜማ መሳሪያዎች ናቸው። እነዚህንም ለማሳየት ነው። እነዚህ የበሬ ቆዳ ነው። አሁን ይሄ የቅዱስ ገብርኤል ስዕል በበሬ ቆዳ ላይ የተሰራ ነው። አዎ የበሬ ቆዳ ነው እሱ። ስዕላትን ያው በቆዳ ላይ ነው ብዙ ጊዜ የምናደርገው ማለት ነው። በዚህ ድርጅት የቆዳ ስዕሎችን ነው የምንሰራው። ይሄ በዚህ በኩል የምትመለከቱት የጻድቁ የአቡነ ገብረ መንፈስ ቅዱስ ስዕል በጸጉሩ በኩል የተሳለ ነው። ጸጉሩ ተቀርጾ ያው ጻድቁ ልብስ እንዳለበሱ በዘመናቸው ይታወቃልና እሱን ለማጠየቅ የጻድቁን ስዕል በዚህ መንገድ ሌላው ተላጭቶ ይሄ የተላጨ ነው። ይሄኛው ግን ራሱ ጸጉሩ ተፈጥሮ እንዳደረገው ተቀርጾ ይሰራል ማለት ነው። ምናልባት የመጥምቁ ዮሐንስ እንዲሁም ከሌሎች ከጸጉር ጋር ታሪክ ያላቸውን አባቶች በዚህ መንገድ ማስፈር ይቻላል ማለት ነው። እነዚህ ያው አነስ አነስ ያሉ መጽሐፍቶች ናቸው። እዚህ ጋር የምንመለከታቸው አርጋኖን፣ ገድለ ገብረ ክርስቶስ የተወሰኑ መጽሐፍቶች ናቸው። እዚህ ጋር የምንመለከተው መጽሐፍ ተአምረ ማርያም ነው። በፍየል ቆዳ የመጨረሻው ትልቁ ቆዳ ትልቁ መጽሐፍ በዚህ ደረጃ ነው የሚሰራው።
ስንት ቆዳ ፈጅቷል?
ይሄ አሁን ገና አላለቀም መጽሐፉ 500 ተአምር ነው። ይሄ ያው ብዙ ፍየል ቆዳ የሚፈጅ ነው ማለት ነው። አሁን ይሄ ሙሉ የፍየል ቆዳ ነው አንዱ ማለት ነው። አንዱ አዎ ሙሉ የፍየል ቆዳ ነው። ይሄ ያው ሀረጉ የተሰራ ነው። እነዚህ ለስዕል ለስዕል የተተው ቦታዎች ናቸው ገና የሚጻፉ ስላላለቀ ነው መጽሐፉ። ይሄ ሁሉ ለስዕል የሚተው ቦታ ነው። አራት አምድ መጽሐፍ ነው ይሄ ማለት ነው። በፍየል ቆዳ ያው ትልቁ አራት አምድ ነው። ስለዚህ ያው ይሄ ህዳጉ አርስቱ በደንብ የተጠበቀ ባለ አርኬ ከስር ከስር ከእያንዳንዱ ተአምር ስር አርኬ ያለው በህትመት ዘር አይኖረውም። ያው ከብራና ከድሮ ብራናዎች ተወጣጥቶ የሚጻፍ ነው እና ይሄን ይመስላል። በቀጣይ ያለው ስዕል እዚህ ጋር የምናየው ስዕል በስጋው በኩል ሲሳል ነው። በጀርባ በኩል ጸጉር አለው። በስጋው በኩል ሲሳል ነው። እነዚህ ትንንሽ መጽሐፍቶች ናቸው። ውዳሴ ማርያም፣ ዳዊት። እነዚህ ትንንሾቹ ደግሞ ልፋፈ ጽድቅ ይባላሉ ማለት ነው። ያው እነዚህ ስዕላት ናቸው። ልፋፈ ጽድቅ ማለት ያው በእንደዚህ አይነት መንገድ የሚሰራ ነው። ይሄ ያው እየተጣጠፈ እናቶቻችን መነኮሳት በአንገታቸው የሚያዝሉት ልፋፈ ጽድቅ ነው። እለት እለት መነኮሳቶች የሚያነቡት ነው፣ የሚደግሙት ነው። በጥራዝ በኩል በጥራዝም ይዘጋጃል፣ እንደዚህም በጥቅልል ደረጃ ይዘጋጃል ማለት ነው። እነዚህም ያው ጸጉር ላይ ተቀርጸው የሚሳሉ ናቸው ማለት ነው። እዚህ ጋር የምናየው ወንጌል ነው። ቅዱስ ወንጌል አርባዕቱ ወንጌል ነው። ግዕዝ ብቻ ነው። ያው አብዛኞቹ መጽሐፍቶች በግዕዝ ነው የሚጻፉት።
አንዳንድ ትእዛዙ ደግሞ ግዕዝና አማርኛ በተለይ ለአገልግሎት ሲፈለጉ በተለይ ተአምረ ማርያም፣ ወንጌል እንደዚህ ግዕዝና አማርኛ ሊሰራ ይችላል። አብዛኛው ግን ያው ጥንታዊ ቤተክርስቲያናችን ቋንቋ በሆነው በግዕዝ ቋንቋ ነው የሚጻፉት። ስዕላቶቹም አሁን ይሄ ቅዱስ ሉቃስ ወንጌል ቅዱስ ዘእግዚእነ መድኃኒነ ኢየሱስ ክርስቶስ ዘከመ መጽሐፈ ቅዱስ ሉቃስ ብስራት። ስለዚህ ይሄ የሉቃስ ወንጌል ስለሆነ ፊት ለፊቱ ገጸ ላይም ተደርጎ ቅዱስ ሉቃስ ይሳላል ማለት ነው። እንደዚሁ ያው በየወንጌላውያኑ ስዕሎች አሉት፣ ውስጡ ብዙ ስዕሎች አሉት። ቅዱስ ማቴዎስ እንዲሁም ደግሞ ዘጠኙ የጌታችንም አበይት በዓላቶችም ስዕል ውስጥ ይገባሉ ማለት ነው። ይሄ ገድለ ቅድስት አርሴማ ነው በቀጣይ የምንመለከተው። ይሄ ያው ቅድስት አርሴማ ከ27ቱ ቅዱሳን ጋራ ተጋድሏን ስላደረገች ከነሱ ጋር አንድ ላይ እንስላታለን። ያው በሐረግ ይጌጣል የመጀመሪያውም፣ እንዲሁም ደግሞ በየወሩ ስዕሎች አሉት ማለት ነው። የብራና ስዕል መሀል መሀል ላይ ታሪኩ እንዲገልጽ እየተደረገ በመሳል ነው ያው ባህሪው የሚነገረው። እንደዚህ አይነት አሁን ስዕል አለ ማለት ነው። መሀል አሁን ቅድስት አትናሲያ እናቷ ቅድስት አርሴማን እየለመነቻት እንዲሁም ዘመድ አዝማዶቿ ሁሉ እየለመኗት ትታ ወደ ሰማዕትነት እንደሄደች የሚያሳይ ስዕል ነውና ከታሪኩ በሚስማማ መንገድ እንደዚህ ይሰራል ማለት ነው። ያው የስዕል ክፍሉ በዚህ ደረጃ ይሰራል ማለት ነው።
ስዕሉን የሚያርመው አለ?
አዎ፣ እያንዳንዱ ስዕል ከጽሁፉ ጎን ለጎን የሚታረም ነው። የብራና ስዕላት ከሌሎች ስዕላት የሚለያቸው በዋናነት ይሄ ነው። ታሪኩን እያንዳንዱ ቦታ ላይ ነው የሚገቡት። ታሪኩ ሚስጥሩን መጠበቅ አለበት። የሚናገረውን ቀጣዩ መጽሐፍ የሚናገረውን፣ የሚያስረዳውን፣ የሚያትተውን ነው በስዕል የምንገልጸው ማለት ነው። እና በብራና ታሪክ ውስጥ በጣም ብዙ እልፍ ስዕሎች አሉ። እስከ 200 ምናምን ስዕል ያላቸው መጽሐፍቶች አሉ በእኛ ቤተክርስቲያን አንድ መጽሐፍ ላይ ማለት ነው። እና እስካሁን ድረስ ታሪካቸውን የሚናገሩ ከፊታቸው ቀደም እያሉ ስዕሎች ይሳላሉ ማለት ነው። እና ይሄ ብራና ትውፊት ነው። እነዚህ የምታያቸው የቆዳ ላይ ስዕሎች ናቸው። የበሬ ቆዳ ላይ የሚሰሩ ስዕሎች ናቸው ማለት ነው። ሌላው ያው ይሄ መጽሐፍ ነው። ቅድም በምልክት ቦታ ላይ የኔታ ሲያመለክቱ ተመልክታቸዋል። መጽሐፉ ሲያልቅ ይሄ ያው እንደዚህ አይነት ደረጃ ላይ ደርሳል። ይሄ ቅዳሴ 14ቱ ቅዳሴ፣ ኪዳን፣ ሊጦን፣ መስተብቁ፣ ሌሎች ሌሎች ጓዞች ያሉት መጽሐፍ ነው። የተመለከተ ነው። ልክ አሁን በድምጽ ኖታ እንደምንለው ሰዎች ይሄ ምልክቱን እየተመለከቱ በተለይ ምልክት የተማሩ የሚያውቁ ሰዎች እንዲያዜሙ ያደርጋል ማለት ነው። እና ይሄ ቅዳሴ
መጻሕፍትንም ወይንም ደግሞ እናንተ የምትሰሯቸውን እነዚህን ስራዎች መግዛት ቢፈለግ እንደ ዋጋውን ማወቅ እንችል ይሆን? ለምሳሌ ለህፃናት ልጆቻቸው የፊደል ገበታ መግዛት ቢፈልጉ፣ ቅዱሳት ስዕላትን እንግዲህ በቆዳ የተሳሩትን እንግዲህ በቤታቸው ለዘመን ለትውልድ ለማሻገር የሚፈልጉ ሰዎች ቢኖሩ ዋጋቸውን ማወቅ እንችላለን?
በጣም ጥሩ። ያው በዋጋ ደረጃ ዋጋ የሚሰራው እንደሚፈጀው ብራና፣ እንደሚፈጀው ጊዜ፣ እንደ ስዕሉ ብዛት፣ እንደ ሀረጉ ብዛት እነዚህን ግምት ውስጥ ያስገባ ነው። ያው አብዛኛው ሰው እዚሁ ስራ ቦታ መጥቶ ትክክለኛ በሆነ መንገድ ሂሳቡ ዝርዝሩን ወጥቶ ተመልክቶ ነው ትዕዛዝ የሚያዘውና ማንኛውም ሰው ማሰራት የሚፈልገውን መጽሐፍ ዘር ካለው ዘሩን ይዞ ወይም የሚጽፈው የሚጻፍበትን ዘር ማለት ነው። እንዲሁ ደግሞ የሚታወቅ ከሆነ ደግሞ እዚሁ የወጡ ዋጋዎች ስላሉ የስዕሉን ቁጥር፣ የሀረጉን ቁጥር፣ ሌሎችም የሚፈጀውን ቆዳ አስልተን ያው ዋጋ እናወጣለን ማለት ነው። እና ዋጋው ያው የሚፈጀውን ነው። ያው ለትርፍ የተቋቋመ ድርጅት ስላልሆነ የሚፈጀውን ዋጋ ብቻ ተምነ
እንደው ምናልባት ውድ ተመልካቾቻችንም በጣም ደስ የሚል መርሃ ግብር እየተከታተሉ እንደሆነ እምነታችን ነው። ይህን የአባቶቻችንን ጥበብ እናንተ ተረክባችሁ ለቀጣይ ትውልድ ደግሞ ማስተላለፍ መመረጥ በራሱ የመታደል ነው እና እንደው ምናልባት የብራና መጻሕፍቶች ከሌሎቹ መጻሕፍት ለምንድን ነው ተመራጭ የሆኑት? በተለይ ቀደምት የሆኑ አባቶቻችን ከዘመነ አክሱም ጀምረን ስንመለከት ጽሁፋቸውን፣ መልእክቶቻቸውን ሁሉ በብራና ነበር የሚጠቀሙት ማለት ነው እና አሁን ቀርቷል እና እንደው ተመራጭ ያደረገው ምንድን ነው ይላሉ?
እንግዲህ ያው ብራና የእግዚአብሔር ምርጥ ዕቃ ነው። በመጀመሪያ ከመስዋዕትነት አንጻር ነው የምንመለከተው። ልክ የአቤልና የቃየልን መስዋዕት አንስተን ብዙ እንደምንማማር የአቤል መስዋዕት የተወደደ የሆነው አንደኛ ከተለፋበት፣ ከተደከመበት፣ ንጹሕ ከሆነው ከተሻለው ስለሆነ ነው። እና የብራና ዝግጅቱ በጣም አድካሚ ነው፣ ያው ተመልክታችሁታል። ስለዚህ በዛ ድካም ውስጥ የሚሰራበት መንገድ ደግሞ አለ። ልክ ቅድም እንዳነሳ ነው ከእግዚአብሔር ከአምላካችን ጋር መገናኛ መንገድ ነው ብለናል እና እለት እለት በሚሰራበት ጊዜ የሚደረገው ጸሎት አለ። እለት እለት በዛም ደረጃ ደግሞ የሚሰራው ሰው የተወሰነ ነው። ብራናን መጽሐፍ የሚሰሩት ካህናቶች ናቸው። ስለዚህ የሚሰራውም ሰው በራሱ ልዩ ዕቃ ያደርገዋል። ሌላው የሚጠቀመው ቀለም የሚጠቀመው ብራና ከእንስሳትና ከእጽዋት ልክ እንደ ድሮ መስዋዕት ተደርጎ እንደሚቆጠር አሁንም ንዋየ ማህሌቱም ሲሰሩ በዚህ ደረጃ ነው የሚሰሩት። ስለዚህ እሱንም ከማጠየቅ አንጻር ትልቅ እንደ መስዋዕት እንደ ንጹህ መስዋዕት የሚቆጠር ነገር ነውና ለዚህ ብራና የተለየ አድርገዋል። ካለን ትውፊትም አንጻር ቅዱሳን ብራናዎች ቅዱሳን መጽሐፍ በብራናዎች ሲሰሩ ከዚህ በፊት በዋናነት ያሰሩ የነበሩት ነገስታቶች፣ ከዛ በኋላ ደግሞ እናቶች። በምንድን ነው ይሄንን የሚወሰነው? በፊት የብራና አበርክቶት ልክ እንደ ልጅ ነበር ይባላል። በተለይ መውለድም ያልቻሉ እናቶቻችን አንድ ብራና ለቤተክርስቲያን ይሰጣሉ፣ እንደ በኩር ልጃቸው ብራናን ይሰጡ ነበር እና የብራና አበርክቶት ትውፊታዊ ነው። ከድሮ ጀምሮ ሲወርድ የመጣ ነው እና እስካሁን ድረስ ይህንንም ማስቀጠል እሱን በማሰብ ነው ማለት ነው ብራና የተሻለ የሚሆነው።
ደግሞም ለዘመናትም የሚቆይ ነው፣ የሚቀመጥ ነው እና አሁን ሌሎቹ መጻሕፍቶች ለምሳሌ ወረቀቶቹን በገበያ ላይ እንመለከታቸዋለን። ብዙ የታረሙ አይደሉም። በዘፈቀደ ማንኛውም ሰው ነው የሚጽፋቸው። እነዚህ ብራናዎች ደግሞ ደስ የሚለው ሊቃውንት አይቶት ተመርምሮ ነው የሚያልፉት እና ግዕዝ ብቻ ደግሞ የምትጽፉም ብቻ እንዳይመስላችሁ።
አዎ በጣም ጥሩ። ያው የብራናን ሌላ ትልቅ ኃይል የሚሰጠው የሚቆይበት ጊዜ ነው፣ የሚቆይበት እድሜ ነው። እንግዲህ በብራና ታሪክ ውስጥ ከተሰዓቱ ቅዱሳን አንዱ አባ ገሪማ በ6ኛው መቶ ክፍለ ዘመን ነው እዚህ ሀገር ላይ የነበሩት እና የመጡት። በዛ ጊዜ የተጻፈ መጽሐፍ እስካሁን ድረስ አገልግሎት ላይ አለ። ይሄ ማለት ወደ 1600 ዓመት አካባቢ ማለት ነው እና ከዚህ በኋላም ይሄን ያህል ዓመት ዓለም እስኪፈጸም የማይኖርበት ምንም ምክንያት የለም እና የሚሰሩት ብራናዎች በዛ ይሄንን ያሳያሉ። እድሜ ያላቸው ከልጅ ልጅ ከትውልድ ወደ ትውልድ የሚተላለፉ ስለሆኑ ዛሬ የሚጻፉትን ታሪኮች ዛሬ የሚነገሩት ታሪኮች ያገኘናቸው በብራና ስለተጻፉ ነው። በነገራችን ላይ አሁን የምንተርካቸው ታሪኮች በሙሉ በብራና ተጽፈው ስለተገኙ ነው አሁን የሚነገሩት። ስለዚህ ይሄም አሁን የሚጻፈው እያንዳንዱ መጽሐፍ ላይ አሁን የሚደረገውን ትዕይንቶች ይጻፋሉ። በማን መዋዕለ ዘመን እንደተጻፈ፣ በማን በዚህ ፓትርያርክ በዚህ ዕለት በዚህ ቀን ተብሎ ይጻፋል እና ይሄም ትልቁ እንደፈለግን ስመ ክርስትናችንን ከተን ማጻፍ የምንችለው የምናበረክተው ነገር ነው። ስለዚህ ይኸው እዚህ በምንሰራበት ጊዜ መጽሐፍቱ ከመጀመሪያው ጀምሮ ዘሩ ከዛ በኋላ ብራናው ይታረማል። ያው ስህተት አይጠፋምና መጀመሪያ ዘሩ፣ ከዘሩ በኋላ ደግሞ ብራናው ላይ ምናልባት ስህተት ቢገኝ ብራናውም ድጋሚ ይታረማል። ከዛ በኋላ የሀረጉ የስዕሉ ስራ የድጎሳው የማህደሩ ስራ ተከታትሎ ይቀጥላልና በዚህ ደረጃ ስለሚሰራ ስራውም ጥራት ስላለው ይሄንን ማሰብ ያስፈልጋል። አንድ ብራና ለማዘጋጀት አንድ መጽሐፍ ቢያንስ አንድ ዓመት ይፈጃል። አብዛኛው መጽሐፍቶች ከፍ የሚሉ መጽሐፎች
ለምሳሌ ትልቅ የምትሉት መጽሐፍት እናንተ ለምሳሌ ማን ነው የሰራችሁት አለ? ብዙ ጊዜ የፈጀባችሁ፣ ብዙ ቆዳ የወሰደባችሁ?
አሁን ለምሳሌ አሁን ቅድም ያየነው ተአምረ ማርያም ረጅም ጊዜ የሚወስድ ነው። እስካሁን ገና ሩብ አካባቢ ተጽፏል። እሱ ራሱ ወደ 8 ወር አካባቢ ይፈጃል።
እንደው በግምት ስንት ቆዳ ይፈጃል ብላችሁ አስባችሁ እንደው የታቀደ ነገር ይኖራል?
አዎ አሁን እሱ ምናልባት ወደ 450 ቆዳ ይፈጃል። እሱ አዎ በጣም ትልቅ ነው። አንድ ሰው ሊያንቀሳቅሰው አይችልም። ሲያልቅ ወደ 450 ቆዳ ግምታዊው እሱ ነው ማለት ነው። ተገምቶ የተጀመረው 450 ቆዳ ይፈጃል። 500 ተአምር ነው። አርክ ያለው 64 ስዕል አለው። በእመቤታችን እድሜ ልክ ስዕል አለው እና ያው ለመስራት ምናልባት ወደ 3 ዓመት ድረስ ሊፈጅ ይችላል።
እንደው ማን ነው የሚረከባችሁ እናንተን?
ታዛችሁ ነው የምትሰሩት ወይስ ምንድን ነው? እስኪ ያለውን ነገር ይንገሩ።
አዎ፣ ያው ደንበኞችን ስናነሳ ብዙ ጊዜ አብረን ስራ የምንሰራው ከገዳማት ጋር ነው። ገዳማት በአበምኔቶቻቸው በኩል ከኛ ጋር በመገናኘት ለገዳሙ አገልግሎት መስጫ የሚሆኑ መጽሐፍቶችን ያሰራሉ፣ ያረጁትን ያሳድሳሉ፣ ያስገለብጣሉ። ከነሱ ጋር ነው በዋነኝነት የምንሰራው። ሌላው ደግሞ በግላቸው የሚጠቀሙ የሚያነቡ የሚደግሙ አባቶች አሉ። ለነሱ ደግሞ በግል እዚህ ድረስ በመምጣት ያዙናል። ከነሱ ጋራም እንሰራለን። እንዲሁም ከተማም ላይ ቢሆኑ የተወሰኑ አድባራቶች አሉ ብራናን የሚጠቀሙ ቢያንስ ለክብረ በዓል ጊዜ እንዲሁ ለበዓላት ጊዜ እያወጡ ስለሚገለገሉበት አንዳንድ የከተማ አድባራትም መጥተው ያዛሉ። በግለሰብ ደረጃ ትንንሽ የጸሎት መጽሐፍቶችንም የሚጠቀሙ አሉ። ሌላው ደግሞ የሚሰቀሉ የስዕላትን፣ ጽሁፎችን እንዲሁም አንዳንድ ምስክር ወረቀቶች እንደዚህ እንደዚህ ያሉ ነገሮችን በብራና በሚሰሩ ጊዜ ያው ከግልም የሚጠቀሙ ሰዎች አሉ ማለት ነው።
እንደው መርሃ ግብራችንን ከማጠቃለላችን በፊት እንደው የተረሳ ወይንም ደግሞ ይሄን ማለት አለብኝ የሚሉት ነገር ካለ የመጨረሻ እድል ልስጥዎት።
ያው ምናልባት እድሉን እጠቀማለሁ። ከዛ በፊት በደንብ ያው የምንሰጣቸውን አገልግሎቶች ለማስተዋወቅ ያህል የመጀመሪያ ለአገልግሎት፣ ለቅርስ፣ ለጸሎት የሚሆኑ የብራና መጽሐፍቶችን እናዘጋጃለን። በዚህ በሐመረ ብርሃን የብራና መጽሐፍ ስራ ድርጅት ውስጥ የምንሰጣቸው አገልግሎቶች የመጀመሪያው የብራና መጽሐፍት ዝግጅት ነው ማለት ነው። ከዛ በመቀጠል የቅዱሳን ስዕላትን በብራና ላይ እንሰራለን። ከዛ የሀረግ ንድፎችን በተለያዩ ብራናዎች ላይ ለጥቅሶች፣ ለፊደል ገበታ፣ ለተለያዩ ነገሮች የሀረግ ንድፍ ስራዎችንም እንሰራለን። ከዛ በመቀጠል ድጎሳ ነው ስራችን። ያው ድጎሳ የብራና መጽሐፍቶችን የሚደጎሱበት መንገድ ድንቅ ነው፣ ጥንክር ያለ ነው። ስለዚህ በሱ ደረጃ የሌሎች መጽሐፍቶችንም እንቀበላለን ማለት ነው። በአራተኛ ደረጃ ያው ድጎሳ ከማህደር ስራ ጋር ይገናኛል። የማህደርም ስራ ለእያንዳንዱ መጽሐፍ በልኬት እንሰራለን። ከዛ በመቀጠል የብራና አቅርቦት እንሰጣለን። ያው የዜማ መሳሪያዎች ዋና ግብአታቸው የፍየል ቆዳ ነው። በተለይ መሰንቆ፣ ክራር፣ አሁን አሁን ደግሞ ያው በገና በጣም የፍየል ቆዳ ዝንባሌ እያሳየ ነው። ምክንያቱም ድምፁ በጣም የጎላ ስለሆነ ለዜማ መሳሪያዎች እንዲሁም ለሌሎች ጸሐፊያን የፍየል ቆዳዎችን እናቀርባለን ማለት ነው። ሌላው ያው የመጨረሻው የምንሰጠው አገልግሎት ስልጠና ነው። እሱን ደግሞ በደንብ የትምህርትና ስልጠና ክፍሉ በደንብ ያብራራዋል። ለማን ለማን እንደሚሰጥ የተሻለ ማብራሪያ የሚሰጥበት ይሆናል። የምንሰጠው አገልግሎት ይሄንን ነው። የመጨረሻው መልእክት ያው እኛ በዚህ ስራ መስክ የማስቀጠልን ስራ ነው የምንሰራው። ስለዚህ ይሄ አባቶቻችን ብዙ ለፍተው ደማቸውን አፍስሰው አጥንታቸውን ከስክሰው ያቆዩት ነገር ነው። ምንም ጥያቄ የሌለው ነገር ነው። ስለዚህ ይሄ አንደኛ መጽሐፍቶቹን እነሱ ያቆዩትን መጽሐፍቶች አድሶ ዘሩን በአዲስ ብራናዎች ማስቀመጥ፣ ሁለተኛ ደግሞ ይሄንን ሙያ ማስቀጠል ነው። በተለይ አሁን እዚህ ሙያ ላይ የነበሩ አባቶችን ማጠናከር፣ በሌሎች ሙያዎች ላይ ጸሐፊው ሀረግ እንዲነድፍ፣ ድጎሳ እንዲማር ማድረግ፣ ሌላው ደግሞ አዳዲስ ልጆች በዚህ ላይ እንዲፈሩ ከቅኔ ቤት ከዜማ ቤት መጥተው ጽሁፍ እንዲማሩ እንዲያውቁ፣ በኋላ አመልካች እንዲገኝ ጸሐፊ እንዲገኝ እንደ ልብ በተለያየ ሀገሪቷ ክፍልም የተለያዩ ሰዎች ሙያውን ይዘው ለአካባቢያቸው ሰው እንዲያሰለጥኑ ከተለያየ አካባቢዎች እየጋበዝን በስልጠና ደረጃ እናሰለጥናለን። ስለዚህ ይሄ ሙያ እንዲቀጥል ሌሎች ባለድርሻ አካላቶችም አሉ። ከቤተክርስቲያን አካላት ጀምሮ የሚራዱ ሰዎችም የሚማሩ ተማሪዎችም በዚህ ሙያ ላይ ያሉም ራሳቸውን ማሳደግ የሚፈልጉ ከኛ ጋር አብረው መስራት የሚፈልጉትም ሁሉም በተለይ በባለሙያ ደረጃ ሰዓሊያን፣ ጸሐፊያን፣ የተለያዩ አካላቶች መጥተው አንድ ላይ በጋራ የምንሰራበት መንገድ ቢመቻች፣ ዋና ዓላማችን ማስቀጠል ስለሆነ የሚቀጥልበት መንገድ ቢመቻች የሚል መልእክት ማስተላለፍ እፈልጋለሁ። ስለነበረን ጊዜ በጣም አመሰግናለሁ።
እንግዲህ በዛሬው የቅኝት መርሃ ግብራችን ደስተኞች እንደነበራችሁ ብዙ እውቀትንም እንዳገኛችሁ ተስፋ እናደርጋለን። እንግዲህ መርሃ ግብሩን ወደ እናንተ በማድረስ ዲያቆን አቤኔዘር ምህረቱ፣ ካሜራውን ደግሞ በመቆጣጠር አቤል ኃይሉ አብረናችሁ ቆይታ አድርገናል። እንግዲህ ቆይታ ያደረግንበት ደግሞ ሐመረ ብርሃን የብራና ስራዎች ድርጅት ተገኝተን ብራና እንዴት እንደሚሰራ እንዴት እንደሚጻፍ ወደ እናንተ ስናደርስ ቆይተን ነበረ። እስከ መርሃ ግብራችን ድረስ አብራችሁን ስለነበራችሁ በእግዚአብሔር ስም እናመሰግናለን። እኛም እናንተም ደግሞ እንድናስቃኝላችሁ እንድናስመለክትላችሁ የምትፈልጉት ደብራት ወይንም ገዳማት ካሉ፣ አድባራት ወይንም ገዳማት ካሉ፣ እንዲሁም ደግሞ ሌሎች ስራዎችን ወደ እናንተ እንድናደርስ የምትፈልጓቸው ካሉ በስልክ ቁጥራችን ብትደውሉ የምታገኙን ነው የሚሆነው። እንግዲህ መርሃ ግብራችን እዚህ ላይ ጨርሰናል። ሰንበትን ከኛ ጋር ይቀጥላል። ቆይታችሁን በድጋሚ ኢቲአርት ሚዲያ ላይ አድርጉ።